ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬም እንደተለመደው በሌላ ቪዲዮ ከች ብያለሁ። የዛሬው ቪዲዮ ደግሞ አስገራሚም በቃ የሆነ አሳዛኝም ልበላችሁ፣ በቃ እንደዚህ አይነት ቪዲዮ ነው እና የነ አብርሽና የነ ጽጌ ታሪክ ነው። እንግዲህ የነ ይሳቅ የተባለው ይሳቅ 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 ማን ነው የሚለው ራሱን የሚለው ሰውዬ የእነሱን ታሪክ ነው እንግዲህ ይዤላችሁ የመጣሁትና የሆነ እላያችን ላይ እየተለፋደዱ ነው እና ይሄ በጣም ደስ የማይል ድራማ ነው እየሰሩ ያሉትና አንዳንድ ጊዜ እንደዚህ ያለ ነገር ሲሰሩ ምንም የምናውቅ አይመስላቸውም እንዴ? ዝም ብለን እነሱ የሚሉትን ብቻ የምናዳምጥና የምንቀበል ይመስላችኋል እንዴ? እና ይገርመኛል እውነት። እና ሁሉም ሰው እነሱ በሚሉት መንገድ እያሰበ ነው የሚለው ነገር በጣም እውነት ለመናገር በጣም አስገርሞኝ ነው ይሄን ቪዲዮ የሰራሁት። እና የተወዳችሁና የተከበራችሁ ቤተሰቦቼ ቻናሌን subscribe እያደረጋችሁ ስለሆነ በጣም ነው አመሰግነው። Subscribe ያላደረጋችሁ subscribe subscribe በማድረግ ያው ቤተሰብ እንድትሆኑ የደወል ምልክቷንም ጫን እያላችሁ እንደውም ይህን ቪዲዮ ስትጀምሩ like እያደረጋችሁ እንድትጀምሩ በትህትና ጠይቃለሁኝ። ዛሬ ሰሞኑን እንግዲህ ይስሐቅ እና ዳኒ በትላንትናው ቪዲዮ ተደባድበዋል። አብርሃም ቢተው እንኳን እኔ ልተው አልችልም፣ በፍጹም ልተው አልችልም ብሏል። እንደውም ከአብርሃም በላይ እንግዲህ አብርሃም ነው የበለጠ react ማድረግ የነበረበት። አብርሃም ምንም react አላደረገም። በባለፈው ቪዲዮ እንዳያችሁት ማለት ነው። ምንም በትዕግስት ነው ነገሮቹን ያለፈው። ዳኒ ትላንትና ግን በጣም hot ሆኖ በጣም ተናዶ ይስሐቅን ሊመታው ሁሉ በቃ ማለት ተያይዘዋል። ሩታም እንግዲህ ተደርባ ከይስሐቅ ጋር ተደርባ ወላ ለመደብደብ ምንም የቀራቸው ነገር የለም እና አንዳንዴ በጣም ያስገርመኛል እውነት ለመናገር ማለት ነው። ምክንያቱም እውነት ለመናገር ዳኒ እኔ አላቅህም፣ አንተን አላቅህም፣ ጓደኛዬ ነህ ምናምን ይለዋል ይስሐቅ። እኔ አላቅህም አለው። አላቅህም of course ልክ ነው ማለት እንደው አብርሃም ቢተዋት ዳኒ ይፈልጋታል ሩታ ማለት ነው። ምክንያቱም ያውቃል፣ በቃ ይስሐቅ ያውቃል። ስለዚህ ያው ለነገሩ አንድ አይነት ናቸው አይደለ? ዳኒም ከአብርሃም ነው ለመንጠቅ ጥረት የሚያደርገው፣ ይስሐቅም ደግሞ ከዳኒ ነው ለመንጠቅ የነጠቀው ማለት ይቻላል። እና ይቻላል ወይ እንደዚህ ያለ ነገር I don't know፣ በጣም ከባድ ነገር ነው። ሌላው ሩታ የእውነት ነው ወይ ይስሐቅ ፍቅር የጀመረችው? ይህም በእርግጠኝነት ውሸት ነው ማለት የመበሻሸቅ እንትን ውስጥ ነው ያሉት እና አብርሃምን ለማበሸቅ ምናምን እየተጠቀመች ያለችው ዘዴ ነው እና አብርሃም ያሳማትን ህመም እሷም እስቲ ይታመምና ይየው ብላ ነው እንጂ ሌላ ነገር አይደለም በእርግጠኝነት ማለት ነው። እና አንዳንድ ጊዜ ግራ የሚገባኝ ምን እንደሆነ ታውቃላችሁ? ሰው ለምንድን ነው የማይፈልገው ጋር መከራውን የሚበላው? የሚፈልገውን ትቶ የማይፈልገው ጋር መከራውን ለምን እንደሚበላ ግራ ይገባኛል። ብዙ ሰዎች ነው እንግዲህ እንደውም አንድ ታሪክ ሰምቼ በጣም የገረመኝን ነገር ልንገራችሁ። ሴትዮዋ ከባለቤቷ ጋር በጣም ደስተኛ አይደለችም እና ባለቤቷ በጣም ይሰድባታል፣ ይመታታል፣ ምን ይላል ምናምን፣ ልጆች አላት። አንድ ቀን ያማትና ሐኪም ቤት ትሄዳለች። እንግዲህ ዶክተሩ የሚያክማት ዶክተር ስለ አንዳንድ ነገር ሲጠይቃት በጣም ስሜት ውስጥ ትገባለች። ስላችሁ በጣም ታዝናለች። ምን ሆነሽ ነው እንደዚህ ያዘንሽው ምናምን ሲላት ብሎ ሲጠይቃት ታለቅሳለች ማለት ነው። ውስጧ ያለው ብሶት አለ፣ አለቀሰች ማለት ነው። እና ስታለቅስ ምንም አላለም ዶክተሩ፣ ወጣት ነገር ነው። ቀጥታ ነው እንግዲህ ልጅቷን የሳማት ማለት ነው። ሲስማት እስከዛሬ 20 ዓመት ከባለቤቴ ጋር የኖርኩትን ስሜት ተሰምቶኝ አያውቅም አለች። ልጆቿን፣ ቤቷን፣ ትዳሯን ትታ እዛ ሰውዬ ጋር ገባች ማለት ነው። ገባች ስላችሁ ቤቷ አልገባችም፣ ያው ትመላለሳለች ማለት ነው። እና ያለውን ነገር ከዛ ዶክተር ማለት ነው ያም የፈለገውን ሲያገኝ እሷ እንዳሰበችው አልተቀበላትም። የዛን ቀን የሰጣትን ፍቅር ድጋሜ ሊሰጣት አልቻለም።
ልክ እንደዚህኛው እንደ ባሏ ያመናጭቃታል፣ ስልክ አያነሳላትም፣ እንደዚህ ያለ ነገር ማለት ነው። እና መልላችሁንም የፈለግኩት መሰላችሁ፣ ሰዎች የማይፈልጓቸው ሰዎች ጋር በጣም መከራቸውን ሲበሉ ይታያል፣ ብዙ ብዙ ጊዜ ማለት ነው። እና ሩታም እንደዛ ነው፣ በቃ ሌላ ነገር አይደለም። ምናልባት ትክክለኛ ፍቅር ያለው አብርሃም ጋር ነው። እውነቱን ለመናገር ማለት ተበሻሽቆ የማይሆን ነገር ውስጥ ገብተዋል ሁለቱ። ግን የእውነት ልብ ለልብ እነዚህ ልጆች ናቸው የሚዋደዱት። ሌላ ሰው በእርግጠኝነት እሷን አይወዳትም። ይስሐቅም የሚፈልገውን ለማሳካት ነው። በቃ ምናልባት እሷ ድራማውን ለመስራት መጥታ ከሆነ ምናልባት እንደው ፋውል እንዳትሰራ ብትጠነቀቅ ይሻላል ብዬ አስባለሁኝ። እና ዛሬ ጽጌና አብርሃም ይስሐቅን ሊፈትኑት አልጋ ቤት ጠርተውታል ማለት ነው። አልጋ ቤት ጠሩት። እንደው ምን አይነት አስተሳሰብ ነው ያላቸው? አሁን እንግዲህ አብርሃም ምን አለ መሰላችሁ? እንደውም እኔ ለእኔ ፈጣሪ አለ፣ እናንተ አታስቡልኝ ብሏል። ኦዲየንስን እንኳን ማለት ነው። እና ነገሮችን ማስተካከል እየቻለ አንድ ነገሮችን ለማስተካከል እንኳን ፈቃደኛ ያልሆነው አብርሃም ነው፣ ሌላ አይደለም። በቃ ማስተካከል ይችላል ወይ? በደንብ ይችላል። ለምንድነው ማስተካከል ያቃተው? በቃ ይቅርታ ብሎ ማስተካከል ይችል ነበረ፣ ግን እንዲስተካከል ስላልፈለገ ነው። ዛሬ ደግሞ በቃ ጥሩ ሰው መስሎ በቃ ብዙ ጊዜ አብረን አሳልፈናል። ስለዚህ የማይሆን ሰው ጋር እየወደቀችው ሩታ ከሌላ ሰው ጋር በቃ ጤነኛ ከሆነ ሰው ጋር ብትሆን ችግር የለብኝም። ስለዚህ አይደለም በጓደኝነት ይሄን ያህል ቆይቶ አይደለም፣ በትዳር ይሄን ያህል ቆይቶ አይደለም፣ አንድ ቀን አብሮን ያሳለፈ ሰው እንኳን ጥሩ ነገር ነው ለዛ ሰው የሚመኘው የሚል ሀሳብ አንስቷል። Of course ልክ ነው። ግን ሚስትህን አሳልፈህ በቃ ቆመህ ባል መርጠህላት ትድራለህ ወይ? ማነው እንደዛ የሚያደርገው? እህቴ፣ ባልሽ አንቺን እንደ ቆሞ ማለት ነው፣ ቆሞ እየወደደሽ አንቺን ለሌላ ሰው ባል መርጦልሽ ማለት ነው ሊድርሽ ይችላል? የማይደረግ ነገር ነው። ይሄ የማይደረግ ነገር ነው። የማይታሰብ ነገር ነው። ሌላው ደግሞ ማለት ነው እሱ ከጽጌ ጋር ተነጋግረውና አሁን ይስሐቅን አሁን ሲጠሩት የነበረውን ውዥንብር እያወቀ ይሄ ልጅ ቢመጣ ሩታ ታማለች ብሎ ነው የጠሩት። ይሄ ልጅ ቢመጣ የተፈለገውን ነገር እነሱ የፈለጉትን ነገር ያደርጋሉ። እንዴት ነው የሚያደርገው? አብርሃምና ጽጌ እኮ አንድ ላይ እንደሆኑ ያውቃል። ስለዚህ ፋውል ሊሰሩት እንደሆነ በደንብ ነው የሚያውቀው። ይሄ ልጅ እኮ እነሱ እንዳሰቡት እንኳን መጥፎ ልጅ፣ በጣም አተራማሽ አይነት ሰው እንኳን ቢሆን ይሄ ልጅ በእርግጠኝነት አያደርግም ዛሬ ላይ ማለት ነው። ለምን ከሌላ ሴት ቢሆን አሁን ይኸውላችሁ እንደው አብርሃም የተሸወደው፣ ጽጌም አብርሃም የተሸወዱት ይስሐቅን መፈተን አለ የፈለጉት በሌላ ሴት ነበር ማስደወልና ከሌላ ሴት ጋር ነው ማገናኘት የነበረባቸው። የእውነት እሱን ለመፈተን ከፈለጉ ማለት ነው። ከጽጌ ጋር እንዴት አድርጎ ማለት አብርሃምና ጽጌ አንድ ላይ እንደሆኑ፣ ጓደኛሞች እንደሆኑ እየተካሄደ ስላለው ነገር በደንብ እያወቀ ይሄ ልጅ አሁን ከጽጌ ጋር እንዲተኛ ተፈልገው ነው? ይህ የማይመስል ነገር ማለት ነው። ማለት ሲጀመር እኔ ምናልባት ሰው አተውም ሊሆን ይችላል። ሲጀመር የማይመስል ነገር ነው። በቃ ሲጀመር ይስሐቅም መጣ የተወነው ተውን የተባለውን የተወነው፣ ተናገር የተባለውን የተናገረው። ገብቷችኋል አይደል? በቃ ማለት ይስሐቅን እንዳያችሁት መጮህ ነው። በቃ ሌላ ነገር የለውም። ራሱ መቆለል ነው ምናምን በደንብ አድርጎ ተውኗል። እነሱ ያሰቡት ነገር ግን አልተሳካም። በዚህ መንገድ ነው ወይ እሱ መፈተን የነበረባቸው? በዚህ መንገድ ነው ወይ? አይደለም። እንዴት? ምክንያቱም በጓደኛ እንዴ ጽጌ የሆነ ነገር እሱ አንደኛ ካሜራ ይዛ እንደምጠብቀው ያውቃል። ምንም ጥርጥር የለውም። ለምን ቪዲዮ እንደምትሰራ ያውቃል። ስለዚህ ይፈራል፣ ይጠነቀቃል። ለምን ከሩታ ጋር ነው ያለው። ሩታ ደግሞ የነ ጽጌ ጓደኛ ነች አይደለ? ስለዚህ እንዴት ሊሆን ይችላል ታዲያ? መሆን የማይችለውን ነገር ለማድረግ መሞከር የማይታሰብ ነገር ነው። ስለዚህ ማንን ነው እየሸወዱ ያሉት ማለት ነው? ራሳቸውን ነው እየሸወዱ ያሉት። እና አብርሃም ራሳቸውን ነው እየሸወዱ ያሉት። አብርሃም ምን ነክቶት ነው ግን? እኔ ግራ ይገባኛል እውነት ለመናገር ማለት ነው። እንደዚህ ያለ ነገር of course ምናልባት ቪዲዮ ሰርቶ ሰው እንዲያይላቸው ምናምን እንደዛ አይነት ነገር ምናልባት እኔ የማስበው እንደዛ ነው እንጂ የእውነት ችግሩ ቢኖር ማለት ውጪ ቪዲዮ ይሰራሉ።
እቤት አብረው ናቸው እና እንደዛ ያለ ነገር ነው። ምንም ውሸት ነው በቃ ማለት የእነ አብርሃም መጣላት እነ ሩታ ምናምን ውሸት ነው። ሌላ ውሸት የሚሆንበት ምን አለ መሰላችሁ? አብርሃም በዛ ትዕግስት ይስሐቅ እንደዛ እየሞለጨው ምን እያለው ምናምን ነገር በገዛ ሚስቱ አጠገብ ማለት ነው። ወንድ ልጅ ከሴት ጋር ሲሆን ያው especially ከሚስቱ ጋር ሆኖ መሰደብ በጣም ከባድ ነው። በጣም ማለት ነው። ትዕግስቱን ላደንቀው እችላለሁ፣ ግን የተፈጠረ ነገር የለም። ከዛም በኋላ የተፈጠረ ነገር የለም። ትናንትና ደግሞ ከፍቅር ጋር እንደገና ሌላ የማይሆን ነገር ውስጥ ገቡ። ከሌላ ሴት ጋር ቁጭ ብሎ ፍቅር ያፏር ደግሞ ፍቅርን ስለሚወዳት ሊያጣት ስለማይፈልግ ወሰደና አሳያት ማለት ነው። ይኸው ከሌላ ሴት ጋር ነው ያለው እሱ ምናምን ምናምን ብሎ ማለት ነው። እና እንደዚህ ያለ ትርክምክም ያለ ነገር ነው እንግዲህ እየተፈጠረ ያለው ማለት ነው። ስለዚህ ድራማ መሆኑ በደንብ የሚያሳውቅ ነገር ነው እና ያን ያህል sense የሚሰጥ አይደለም። ይስሐቅም የተባለውን እነሱ ያሰቡትን ሳይሆን በተቃራኒው አድርጎ ነው የወጣው። ይሄ ፊልም እንደሆነ ያውቃል እንዲሁ ማለት ነው። ባይነገረው ራሱ ያውቃል ማለት ግን የተነገረውን ተውኖ ነው የወጣው። That's all ይሄ ነው። የተወዳችሁና የተከበራችሁ ቤተሰቦቼ የኔ እይታ ይሄ ነው። በሌላ ደግሞ ምን ይፈጠራል የሚለውን አብረን የምናየው ጉዳይ ይሆናል። ሩታ ይሄን ቪዲዮ ስታየው የምትለው ነገር ምን ሊሆን ይችላል? እሱንም አብረን የምናይ ጉዳይ ይሆናል እና እስከዛው በያላችሁበት ሰላማችሁ ብዝት ይበለላለሁ። እወዳችኋለሁ፣ አከብራችኋለሁ። ቻው።